ሰላም ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ትላንትና አንድ ያጋራሁት ቪዲዮ ነበረ ስለ ጥርስ ማንጻት እና በጣም ተጠቀሙበት። በጣም አሪፍ home remedy ነው። ቤታችን ውስጥ በቀላሉ መስራት የምንችለው ነገር ነው እና ተጠቀሙበት። በጣም አሪፍ ነው። ዛሬ ደግሞ ከሱ የቀጠለ ጥርስ ቁርጥማት ነው የሚባለው፣ እሱ ለሚያስቸግራችሁ ሰዎች cloves ወይም ደግሞ ቅርንፉድ ብንጠቀም ከህመማችን relief ልናገኝ እንችላለን። ምክንያቱም እንደምታውቁት cloves በጣም ዘርፈ ብዙ ጥቅም አለው። Vitamin A፣ vitamin C እና K ስላለው immunity system ኣችንን ያስተካክልልናል። ይሄ ባክቴሪያ፣ ቫይረስ በጣም በቃ በጣም አሪፍ ነገር ነው እና እችን ቅርንፉድ ወስደን ማኘክ በጣም የሆነ የማቃጠል ስሜት አለው፣ ግን ደግሞ አሪፍ ነው በጣም እና እንጠቀምበት። እንደገና ደግሞ የጤና አዳም ፍሬ እሱንም ማኘክ እንደዚህ እንደዚህ እያደረግን ራሳችንን ሁሌም እንደምለው በ natural ነገር treat እናድርገው እና እንትን ናት እቺ በጣም አሪፍ መድኃኒት ናት። Plus ደግሞ የእንትን ብዙ ጊዜ ያው እኛ የምንጠቀመው በተለይ በከተማ ያለን ሰዎች የጥርስ ሳሙና ነው አይደለ? እና ብሩሽ፣ ከሱ በተጓዳኝነት ይሄ የእንጨት የወይራ እችኛዋ ምን እንደምትባል አላውቅም፣ ግን ያው መፋቂያ ናት። ቤተሰቦቼ ቤት አለች እና እሷን ነው የምጠቀመው። በጣም አሪፍ ነው። በተጓዳኝነት ብንጠቀመው እላለሁኝ እና ሁልጊዜም natural በሆነ ነገር ራሳችንን treat እናድርግ፣ ኬሚካል አናብዛ እና እቺ እንደዚህ ማኘክ በጣም ያቃጥላል። እና ደግሞ cloves ለብዙ ነገር ይጠቅማል። የስኳር በሽታ ካለብን ያረጋጋልናል። ለ digestion system በጣም አሪፍ ነው። እንደገና ደግሞ viral የሆነው ደግሞ ለፀጉር አይደለም ቀቅለን ቅባት ሰርተን እንጠቀማለን እና በጣም አሪፍ ነው። ተጠቀሙበት cloves ን በጣም በጣም እንዲህ ጥርስ እንትን ሲኖረን እንጠቀምበት። በጣም ነው የሚያቃጥለው። አሁን በጣም ያቃጥላል፣ ግን አሪፍ ነው። እንደሱ እናድርግ እና ደግሞ እቺን ነገር ታውቋታላችሁ። ሸብ ትባላለች። በየቦታው ይገኛል። ቤተ ክርስቲያን በር ላይ እጣን ምናምን የሚሸጡ እናቶች አሉ አይደለ? እኔ ከዛ ነው ያገኘሁት። ወይም ደግሞ መርካቶ እጣን የሚሸጡ ሰዎች ጋር ታገኙታላችሁ። Deodorant ይሄ roller ነው የሚባለው። እሱን ከምንጠቀም ይሄ በጣም አሪፍ ነው ለብብት ማለት ነው። ብብት ግን ስሙ ሲያስቅ በጣም አሪፍ ነው። ትጥብ ብለን shave አድርገን እዚህ ጋር ያለውን ፀጉር ማለት ነው በደንብ ታጥበን እቺን በውሃ እንትን እያለን እጥብ አድርገናት እንደ roller ኡ ብንጠቀመው በጣም አሪፍ ነው። Deodorant አሁን መተው አለብን፣ ምክንያቱም ከኬሚካል ነፃ ለመሆን ማለት ነው። እና እቺን ተጠቀሙባት። እንዲሁም የሆነ ቪዲዮ ላይ ያየሁት ከርቤ ከከርቤ ጋር፣ ይሄ ከርቤ ማለት ነው፣ ከከርቤ ጋር ማህፀናቸውን ይታጠናሉ እናቶቻችን ማለት ነው። አሁንም አለ እና በጣም አሪፍ ነው። እቺን ግዟትና እዩዋት፣ ሞክሯት። እኔ ሞክሬ በጣም አሪፍ ነው ለእኔ በጣም ሰርቶልኛል እና ሞክሯት። ይሄ deodorant ከብብት መጥቆር እንደገና ኬሚካልም ከምናስነካው ለ breast cancer እንትን ይላል ያጋልጣልም ስለሚባል ማለት ነው። ይሄንን እንጠቀም። እቺን ስንት ብር ናት? ርካሽ ናት። ለብዙ ጊዜም ትጠቅመናለች። ውሃ እያደረግን እንጠቀምባት። በጣም አሪፍ ነው። እሺ አሁን ራሳችንን ወደ ተፈጥሮ መመለስ አለብን እና ደግሞ ለልጆች እናቴ ስጠይቃት ማለት ነው ሸብ ምናምን ስላት እንደኛ ቤት እኮ በጣም ብዙ ነበረ ለቶንሲል እንጠቀመው ነበር አለችኝ። እና ያው እናቶቻችን ከኛ የተሻለ እውቀት አላቸው። እየጠየቅን ከነሱ እንማር። እንደገና ደግሞ ምን ልላችሁ መሰላችሁ ዛሬ የመጣሁት ጾም ገብቷል እኛ የኦርቶዶክስ እና በጣም ደስ ይላል። ያው አጀማመሩ ዛሬ አራተኛ ቀናችን ነው። ተመስገን እግዚአብሔር ይመስገን። በሰላም እንዳስጀመረ ደግሞ ፈጣሪ ክርስቶስ ፈጣሪ እግዚአብሔር በሰላም ያስጨርሰን እና እኔ ሃይማኖት ላይ በጣም ጠንካራ አክራሪ አይደለሁኝም። ነገር ግን ለራሴ እንደ challenge የሰጠሁት ምንድን ነው? መጽሐፍ ቅዱስ ማንበብ፣ ስብከት መስማት፣ ይህ ዝም ብሎ ነገሮችን ከማየት፣ ኢንተርኔት ላይ ጊዜ ከማጥፋት ይልቅ ሃይማኖታችንን ማወቅ አይደለ? ምክንያቱም እኛ አብዛኞቻችን ከቤተሰቦቻችን የመጣ ነው እንጂ ጥልቅ እውቀት ኖሮን አይደለም። አብዛኞቻችን ማለት፣ ሁሉም ማለት አይደለም። እና እንወቅ ሃይማኖታችንን፣ ስብከት እንስማ፣ መጽሐፍ ቅዱስ እናንብብ። እኔ ለራሴ እንደ challenge የሰጠሁት ነገር ቢኖር መጽሐፍ ቅዱስ ማንበብ በጣም ነው ደስ የሚለው። ለካ ደስ ይላል እንደዚህ። መጽሐፍ ቅዱስ አንብቤ አላቅም እውነት ለመናገር ማለት ነው። እንደሱ የተወሰነ page ማንበብ በቀን የምንችለውን ያህል ማለት ነው። እንደገና ደግሞ አሁን ለምሳሌ እኔ ሄጄ ማስቀደስ አልችልም። ምክንያቱም ሁለት ልጆች ነው ያሉኝ፣ አልችልም፣ ትንንሾች ልጆች ስለሆኑ ማለት ነው። ሰውንም ስለሚረብሹ። ስለዚህ ምን አደርጋለሁኝ? ያው ጠዋት ሄጄ ጸልዬ እመጣና እዚህ በኢንተርኔት ላይ ቅዳሴ አለ። እነሱን ለመከታተል እሞክራለሁኝ። እንደሱ እንደሱ አደርጋለሁኝ። እንደገና ደግሞ ያው ሁላችንም ሰዎች ስንባል perfect አይደለንም አይደለ? ሁላችንም የትኛውም ትልቅም ትንሽም በጣም የምናከብረውም ሰው ቢሆን የራሱ ጉድለት አለበት። እና በጣም ጉድለት የምንለው ወይም ደግሞ መተው የምንፈልገውን ባህሪ ዘርዝረን ጽፈን ለመተው መሞከር በዚህ ጊዜ ማለት ነው፣ በዚህ በጾማችን ጊዜ። እና እንደገና ደግሞ ማድረግ የምንፈልጋቸው ነገሮች ይኖራሉ። ይሄንን ሁሌ ይሄን ባረግ ያንን ባረግ ብለን እያቀድን ያላረግናቸው ነገሮች ይኖሩናል እና እነሱን ለማድረግ መሞከር፣ መጥፎ ባህሪ ብለን የምናስባቸው ወይ ደግሞ ለመተው ሁልጊዜ ይሄን ብተው ይሄን ያንን ብተው የምንለውን ራሳችንን እስኪ challenge እናድርግ። በዚህ በ2 ወር ጾማችን ውስጥ ያንን ነገር ለመተው እና ለመጀመር ራሳችንን challenge እናድርገው። እና እኔ የኔ challenge ነው። መቀየር የምፈልጋቸው የራሴ ባህሪዎች አሉና እነሱን ለመቀየር አቅጃለሁኝ፣ አስቤያለሁኝ። ያው 4 ቀን ነው በእርግጥ መሀል ላይ ማለት በቃ consistency ነው ሁሉም ነገር። ቀስ እያለን ከትንሽ ነገር እየጀመርን ነው ወደ ትልቁ የምንደርሰው። እና ከትንሽ ትንሽ ማለት በቃ ንቀን ይሄማ ምናምን ብለን ያልናቸውን ነገሮች በመጀመር ቀስ ቀስ እያለን ባህሪያችንን እናስተካክል። እንደገና ደግሞ አሁን እንትን የምለው የምነግራችሁ በጸሎት እንበርታ። ያለው ነገር በጣም ይደብራል አይደለ? በዓለም ላይ የሆነ ያለው ነገር እሱን ነገር ያው ከእግዚአብሔር ጋር ነውና በጸሎት እንበርታ፣ ሃይማኖታችንን በደንብ እንወቅ፣ መጽሐፍ ቅዱስ እናንብብ፣ ስብከት እንስማ፣ ጸሎት እናድርግ፣ የጸሎት መጽሐፍ። ያው እኔ ማለት ትልልቅ እንትን አልችልም ማለት አልችልም ሳይሆን ያው ከትንሽ ነገር ነው የሚጀመረው። ከድርሳነ ሚካኤል፣ ይቅርታ፣ ድርሳነ ሚካኤል ያው በየወሩ ነው። ዘወትር ጸሎት፣ የዘወትር ጸሎታችንን መዝሙረ ዳዊታችንን እያነበብን እንደገና ደግሞ የተወሰነ መጽሐፍ ቅዱሳችንን እንትን በማለት ራሳችንን challenge እናድርግ። እንደገና ደግሞ ያው ይሄ intermittent fasting ምናምን ተብሎ በጣም ይወራ የለ፣ እሱ ማለት ነው የኛ ጸሎት የኛ ጾም intermittent fasting ነው። ስለዚህ ለሰውነታችንም በጣም ጠቃሚ ስለሆነ፣ ለጤናችን ጠቃሚ ስለሆነ እንጹም፣ በጸሎት እንበርታ፣ ሃይማኖታችንን እንወቅ፣ ራሳችንን challenge እናድርግ። የማንፈልገውን ጸባይ በመተው ቀስ እያለን ያው ባንዴ ባንዴ ከሆነ ስለማይሆን ማለት ነው። አንዴ የሆነ ነገር አደርጋለሁ ካለን መልሰን እዛ ውስጥ መግባታችን ስለማይቀር ቀስ ቀስ እያለን ራሳችንን ሳናስጨንቅ መጀመር ያለብን አቅደን ያልሰራናቸው ነገሮች ካሉ እነሱን መጀመር፣ እንደዚህ እንደዚህ እያደረግን ጸሎት እንትናችንን ጾማችንን እንጀምር። መድኃኔዓለም ደግሞ በሰላም እንዳስጀመረ በሰላም ያስጨርሰን። ዋናው ነገር ደግሞ ሀገራችንን ሰላም ያርግልን። ምክንያቱም ያው ሀገር ሰላም ካልሆነ ምንም ስለሌለ ማለት ነው፣ ሁሉም ነገር ከንቱ ስለሆነና እንደዚህ እንደዚህ እያደረግን እስኪ እንትን እንበል። ልክ ከ2 ወር በኋላ እንደ አዲስ ራሳችንን ገንብተን አዲስ ሰው እንሁን እላለሁኝ። እናንተ ደግሞ ይሄ ነው እህቴ እንዲህ እንዲህ ነው ብላችሁ ብትነግሩኝ ደስ ይለኛል። Comment ላይ ስለምታበረታቱኝ በጣም ነው የማመሰግነው።
ወዳችኋለሁ። አመሰግናለሁ። እግዚአብሔር እንግዲህ ሀገራችንን ይጠብቅልን። አመሰግናለሁ። Bye.